መሀሌት እንግዲህ እንደፎከረችው አደረገች ማለት ነው። ምክንያቱም ቅድስትን ሂጅና ምሳሌን ከትምህርት ቤት አምጫት ብላ ልካ፣ እሷ ግን ልታሳግታት ነው። ሁሉም ነገር ወደ ቅድስት እንዲዞር ነበር ያደረገችው። ነገር ግን ተሳክቶላታል። ሰውየውንም በጥንቃቄ ነገሩት። እንዳትደበድባትም እንድትሞትም አልፈልግም፣ ነገር ግን አስራ አስቀምጣት፣ ምግብ የተባለ ነገር እንዳስጣት አለች። እቺ ጨካኝ ማለት ነው። ያልወለደ አጋድሞ ወረደ የሚባለው በእውነት። እናም እንግዲህ ሰውየውም እሺ ችግር የለውም ግን ለምን እንደዚህ ማድረግ ፈለግሽ ሲላት እሱ አንተን አይመለከትም ያልከውን ብቻ አድርጋለች ወይ ፍራታ። እሱም እሺ አታስቢ ችግር የለውም አለ። ከዛም ቅድስት ምሳሌ ልታመጣ ትምህርት ቤት ሄዳ በር ላይ ቆማ እየጠበቀቻት እያለ እንግዲህ መጣና ምን እየጠበቅሽ ነው ሲላት ምን የምጠብቅ ይመስላል ብላ እሷም ጥሩ መልስ አልመለሰችለትም። የቤት ልጅ ነሽ መሰለኝ ሲላት የጫካ ልጅ አለ እንደ ታዲያ አለችው። ኧረ አንቺስ ኃይለኛ ነሽ፣ ለማንኛውም ይሄንን ወረቀት እንቺ አንብቢ ብሎ ሰጣት። ከዛም መጀመሪያ ላይ እምቢ ብላ ነበር። የምን ወረቀት ነው? ተቀበይኝ ያልኩሽ አይደል እንዴ አንብቢውና ትረጂዋለሽ አላት። ከዛም ወረቀቱን ስትቀበለው እጇን ነካ አደረጋት። ከዛ በኋላ የሆነ ነገር ዞር አለባት ልጅቱ፣ ማደንዘዣ ነበረ። ከዛም ምሳሌ ከትምህርት ቤት ስትወጣ እጇን ይዛ መጣችና ቀጥ ብላ መንገድ የተሳሳተ መንገድ ይዛ ሄደች። እንዴ ቅድስት ምን እየሆንሽ ነው? መንገዳችን እኮ በዚህ ጋር አይደለም፣ የት እየወሰድሽኝ ነው? እያለች ብትጠራትም ልጅቷ ምንም አታወራምም፣ ፍዝዝ ብላለች። አደንዝዟታል ማለት ነው። ከዛም እንዴ ቅድስት ምን ሆነሻል ስትላት ምንም አትሰማትም። አረ ቅድስት መንገዳችን በዚህ ጋር አይደለም፣ ቅድስት ወዴት ነው ስትላት ምንም። ከዛ በኋላ ልጁ ታክሲውን ይዞ መጥቶ ታክሲ ውስጥ አስገብቷት ይዟት ሄደ ምሳሌን። ቅድስት ደግሞ እዛ ጓ ተደግፋ ቆማለች። ማደንዘዣው ሲለቃት ብትሮጥ ብትዘል ምንም የለም። ስልኳንም ወስዶባታል። ስልኳንም ተቀብሏታል ይሄ ሰውየው ማለት ነው። ከዛም ጓደኛዬ ዛሬ ግን የተሳካልኝ ይመስለኛል፣ ከዚህ በኋላ ሀሳብ የለብኝም እንደፈለገኝ አሽከረክረዋለሁ አለች ኤፍራታ ማናት መሀሊት ማለት ነው። ግን ተጠንቀቂ እሺ፣ በጥንቃቄ አድርጊ፣ ባልሽ ኃይለኛ ነው አለቻት። እሱ አታስቢ፣ ምንም ችግር አይግባሽ፣ በቃ አሁን የሚፈጠረው ነገር ስለማይታወቅ እኔ መሄድ አለብኝ አለች ኤፍራታ። እሺ በቃ ትሄጂ፣ እሺ ሂጂ በቃ አለቻት። ከዛም ኤፍራታ ወደ ቤቷ ሄደች። ማህሌት እየተንጎራደደች እያለ ቅድስት እየሮጠች መጣችና እትዬ ምሳሌስ የታለች አለቻት። ከዛ ያለበት ያጉላላበት አይደለም የሚባለው፣ ሸጥሻት፣ ልጅቷን ሸጥሻት፣ የት አደረግሻት? እንደፈራሁት ባልወልዳትም እናቷ ነኝ። የት ነው ያደረግሻት? አምጪት አለቻት። እንዴ እትዬ እኔ አላቅም፣ ቆሜ እየጠበኳት ነበር ግን የለችም። ሸጠሻት ነው ይኸው ዛሬ ማስመሰልሽ ጎልቶ ወጥቶልሻል። እንግዲህ እስኪያው ምን እንደሚውጥሽ አያለሁ፣ ማንን እንደሚያምንና ማንን እንደማያምን እናያለን አለቻት። እሷ ግን ያሳገተቻት ራሷ ናት። ቅድስት ላይ ነገሩን አዞረች። ከዛም የምሳሌ አባት ስልክ ቢደውል ቢደውል ስልኳ አይነሳም። ቅድስት ያ ሰውየው ወስዶታል። ቅድስቴ እጇ እየተርገበገበ ሰውየው ክፍት አድርጎበት ሲገባ ቅድስት ብሎ ቁጭ አለች፣ ብድግ አለች። ደህና ናችሁ መጣችሁ ሲል ማን ናቸው እነማን ናቸው አለችው ተደናግጣ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለን አልሐምዱሊላ። እንግዲህ ምሳሌ አሳግታታለች። ምግብም ሆነ ምንም እንዳሰጣት እንድትሞት ነው የምፈልገው። እንዳትደበድባትም ምንም እንዳታደርጋት አስረ ብቻ አስቀምጣት። እሷ መድኃኒቷን ካልዋጠች ስለምትሞት በራሷ መድኃኒቷን እንዳይ አይሰጣት፣ መድኃኒቷ ያለው እኔ ጋ ነው አለች። እሺ ብሎ አግታት። ቅድስትም እንግዲህ ቤት ውስጥ እየተንቆራጠጠች እችው አስመሳይ ማህሌት ልጅቷን የት ነው ያደረግሻት? እኔ እኮ የሞት ልጅ ነው አደራ አለብኝ። የት ነው ያደረግሻት ልጅቷን? ካደረግሽበት አምጫት አለቻት። እትዬ እኔ ምንም የማውቀው ነገር የለም ቆሜ እየጠበቅኳት ነበረ ግን የለችም አለቻት። ኧረ እባክሽ ማመነሽ ይመስልሻል እንዴ? ይሄ ማስመሰልሽማ ዛሬ ጎልቶ ወጥቶልሻል። አሁን ሲመጣ ምን እንደምትይው ታያለሽ እንግዲህ እስቲ አለቻት። ከዛም እሷ እንደዚህ እንትን እያለች መጣ እሱስ መጣ። እሷ ወታ ሄደች እንጂ ወታ ሄደች ውሽማዋ ጋ። ከዛ ውሽማዋ ጋ ስትሄድ ተገናኙ። እንዴ ዛሬ ምን ተገኝቶ ነው ጥርስ በጥርስ ሆነሻል ስላት ደስታ ነው አለችው። እንደዛ ከሆነማ ለምን ደብረ ዘይት አንሄድም አላት። እንዴ ምን ሰራን እንደምን ደብረ ዘይት ምን ልንሰራ ነው ታዲያ የምንሄደው? እንደ የተለመደውና አላት። አንተ ደግሞ ዝም ብለህ ምጭነኝ ፈረስ መሰልኩህ እንዴ አለችው። አንቺ እኮ ጎበዝ ነሽ፣ ለክብርሽ በጣም የምትጨነቂው ነገር አደንቅሻለሁ አላት። እሱ ለካ የያዘውን ነገር ይዞ ነው።
ከዛም አሁን እኔ ከአንቺ አንድ ነገር እፈልጋለሁ አላት። ምንድን ነው ስትለው ኤፍራታን እንድትጣብሽኝ እፈልጋለሁ፣ ኤፍራታ ፍቅረኛዬ እንድትሆን እፈልጋለሁ አላት። በጭራሽማ ይሄ አይሆንም አለችው። ለምን ሲላት ኤፍራታ እኮ እህቴ ናት አለችው። ትሆና ምን ይመለከተኛል እኔ እሱ እኔን አይመለከተኝም። አሁን የኔ ያልኩሽን ታደርጊያለሽ ወይስ አታደርጊም? በጭራሽ አላደርገውም አለች። እምቢ አለች። እንግዲያውስ እኔም ደግሞ የማደርገውን ነገር አሳይሻለሁ አላት። ምን ልታደርግ አለችው። ባለፈው እዛ የራቁት ፎቶ የቀረጽኩሽን ለዛ ለጅል ባልሽ አንስቼ ልክልሻለሁ አላት። ከዛ አይኗን አፍጣ ቀረች። አላመነችም ነበረ። እንደው ደግ ነው ያደረገሽ እሰይ። እንግዲህ በመከራ እኔማ እሷን እህቴን ምንም አድርግ ብቻ እሷ እህቴን አሳልፌ ላንተ አልሰጥህም። የአንበሳ መንጋጋ ውስጥ መግባትሽን እንዳትረሺ እሰራልሻለሁ። እኔ የምፈልገው እሷን ነው አልኩሽ። እኔ ደግሞ እሷን አሳልፌ አልሰጥም። እኔ እንደፈለክ አድርገኝ ከፈለክ አለችው። በቃ እንደውም አንቺን እፈልግሻለሁ ታይኛለሽ፣ ዋጋሽን ባልሰጥሽ አላት ማለት ነው። ድጋሚ ፎቶ ላነሳት ይሁን አላውቅም። እንግዲህ ቅድስት ለሰውየው እጇ እየተርከበከበ ቅድስቴን ምሳሌ የት ሄዳ ነው ስትልም ጋሼ እኔ ሁሉንም ነገር ላስረዳ፣ ምሳሌን ቆሜ እየጠበቅኳት እያለ ደግሞ እንዳታወራ አፋፏን ትላታለች። ጋሼ አዳምጠኝ፣ እኔ ቆሜ እየጠበቅኳት እያለ የሆነ ሰውዬ መጣና ይሄንን ወረቀት አንብቢ አለኝ። ከዛም ያንን ወረቀት ሳነበው ከዛ በኋላ ምን እንደተፈጠረ አላውቅም፣ ግን ትንሽ ትንሽ አውቃለሁ። የሆነ ሰውዬ ከፊት ፊታችን እየሄደ ምሳሌን ታክሲ ውስጥ አስገብቶ ይዟት ሄደ። ይሄን ብቻ ነው የማውቀው አለ። ከዛ አበደ። ልጄ ምን ሆና ነው? ልጄን ምንድን ያደረጋችሁበት? ወይኔ የተበላው እያለ እንግዲህ እየዘለለ እሷ ግን እባክሽን ቅድስት ልለምንሽ፣ ልጄን የት ነው ያደረግሻት? ልጄ ምንድን ነው የሆነችው ብሎ እጇን ሲለምን ይዞ ሲለምን እቺ ከጀርባ ሆና እየሳቀች ነበረ። ከዛ እሱ ዞር ሲል ዝም ትላለች። በመጨረሻም ሴራዋን ስላወቀባት ጉሮሮዋን አንቆ የት ነው ያደረግሻት? ይሄ ሁሉ የአንቺ ሴራ ነው። ምሳሌ የት ነው ያለችው ሲላት አላቅም፣ እኔ ምን አውቃለሁ? ቅድስት ናት ከትምህርት ቤት ልታመጣት የሄደችው፣ እኔ ምንም አውቀው ጉዳይ አለ አለችው። በጭራሽ ቅድስትማ እንደዚያ አታደርግም፣ ይሄ ሁሉ የአንቺ እጅ አለበት። ልጄን የት ነው ያደረግሻት? አምጪ አላት። እሷም እንግዲህ ጉሮሮዋን ሴት አደረጋት። ምንም ልትናገር አልቻለችም። እንቻ ትነግረዋለች ብዬ አስባለሁ። እንግዲህ ሰውየውም ይሄኛው ውሽማ ተብዬው እሰራልሻለሁ ብሎታል። እሱ ግን እላዋ ላይ እየተጫወተባት ነው ያለው ቁማር ማለት ነው። እሱ ራሱ የሚፈልገውን ገንዘብ ካገኘ በኋላ ከዚች ላይ ለዚህ ለማህሌት ለማነች ለምሳሌ አባት ሁሉንም ነገር ይነግረዋል። እሷ ነች እንደዚህ እያደረገች ያለችው። በነገራችን ላይ ቅድስት እኮ ሁሉንም ነገር ነግረዋለች። ኤፍራታና ማህሌት ምሳሌ ሊገሉ እንደሚፈልጉ በመርዝ መርዘዋት እሷ ከሞተች ሀብትና ንብረቱ የመሀሌት እንደሚሆን ሲነጋገሩ ሰምታለች። እናም ጋሼ እኔ ሁሉንም ነገር ስለማቅ ነው ጠምደው የያዙኝ እኮ እንጂ ምን አድርጊያቸው ይመስልሃል? እኔ ለምሳሌ መሀሌትና እትዬና ምሳሌ አንድ ላይ ሲሆኑ እጇን ጎትቼ የሚሄደው ለምን ይመስልሃል? ብቻዋን ጥያት እንደ የሆነ ነገር እንዳታደርጋት ብዬ ስለምፈራ አይደል እንዴ? ሁሉንም ነገር ነገረችው ማለት ነው። እሱም እንግዲህ ደግሞ እሷም አውቃ ሰዴዋን ዘይዳ መጣች። ይቅርታ አድርግልኝ እባክህን፣ አጥፍቻለሁ፣ ተሳስቻለሁ፣ ሁለተኛ እንደዚህ አይነት ስህተት አልሰራም፣ ይሄን ብቻ ይቅርታ አድርግልኝ አለችው እግሩ ላይ ወድቃ። እሱም ደግሞ የይቅርታ ልብ ነበረው፣ ይቅርታ አደረገላት። እሷ ግን እያስመሰለች ነበረ የገባችው። ምሳሌን እዛ ቤት በቃ አስወግዳ ቤቱን የራሷ ለማድረግ ነበረ። ፈጣሪ ሆይ ትዕግስቱን ስጠኝ። አንቺም ነገር ልጅ ትወልጃለሽ፣ በልጆችሽ ላይ እኮ ይሄው ግፍ ነው የሚደርሰው አይደል? እና ምንም በቃ ውስጡ ደስተኛ ሳይሆን በግድ እንድትገባ አደረጋት። ይቅርታዋንም ተቀበላት። ግን ደግሞ ዞራ የገዛ ልጁን አሳገተችበት።